ወላሂ ነው የምልሽ፣ ስርዓትሽን ያዥ። እኔ ከዚህ በላይ አልታገስሽም።
ወላሂ ሊያናድድ አይገባም።
ፋኪን በዚህ ልክ ተቆጥቷታል። ናሆም የእውነት አገባት።
ሃጫሉ ሁንዴሳ ፋውንዴሽን ይቅርታ ጠይቆ ለአንዱዓለም የሰጠውን ሽልማት መንጠቁን አስታውቋል።
እንግዲህ እዚህ ጋር እንደሰማችሁት ነው።
አጫሉ ሚስት በአጫሉ ነግደሻል። እውነቱን ልንገርሽ፣ ወደሸው አይደለም።
ብዙ ሰዎችም እንደዚህ ሀሳባቸውን እየሰጡበት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ውድ የተከበራችሁ የዚህ ቻናል ቤተሰቦች እንደምን አላችሁልኝ? ዛሬም በሌላ ቪዲዮ መጥቻለሁ። እንግዲህ ከሰሞኑ አነጋጋሪ ቪዲዮ ምርጥ ምርጥ ቪዲዮዎችን ይዤላችሁ መጥቻለሁ። ሰሞኑን social media ላይ የተዘዋወሩ ያሉት ብዙ ቪዲዮ አብረን የምናይ ይሆናል። ምርጥ ምርጥ ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁኝ እንድትከታተሉ እጋብዛችኋለሁ። ለዚህ ቻናል አዲስ ከሆናችሁ ደግሞ ይህን ቻናል አዲስ በመሆኑ መጠን ሁላችሁም subscribe እያደረጋችሁ በጎ አድራጎት subscribe እያደረጋችሁ እኔን ደገፍ እያደረጋችሁ ማለት ነው። ደገፍ እያደረጋችሁኝ አብራችሁኝ እንድትቆዩ እላለሁ። ግን አንዳንድ ሰው ግን ምቀኛ ነው። የሆነ ልጅ ምን እንዳለ ታውቃላችሁ? Subscribe አርጉ አርጉ ብሎ ሲደክመው በቃ ልክ ቪዲዮ ሲጀምር ጣታችሁ ደህና ከሆነ፣ ይሄ ጣታችሁ ደህና ከሆነ subscribe መንካታችሁ እንዳትረሱ እያለ እኔም እንደዛ ልበል እንዴ? ይሄ ጣታችሁ ደህና ከሆነ ሁላችሁም subscribe አድርጉ። ይህም ቪዲዮም like like በማድረግ ብዙ ሰው ጋር እንዲደርስ የቻናል አዲስ በመሆኑ መጠን comment እየሰጣችሁኝ ደግሞ እያበረታታችሁኝ ላላችሁ ሰዎች ደግሞ እጅግ አድርጌ ከልብ አመሰግናችኋለሁ። ወደ ቪዲዮ።
ከሰርጌ በፊት ግን አንድ ማስተካክለው ነገር አለ።
ሮዝዬ እንኳን ደህና መጣሽ። እንኳን ደህና ቆያችሁ።
እኔ ደግሞ promotion ኑ እውነት መስሎኝ ናሆሜ እና ቺ ማናት የምትባለው ተጋቡ እንዴ ብዬ ግራ ግብት ብሎኝ ነበር። የስራችሁን ይስጣችሁ።
ሰበር ዜና አንዱዓለም ጎሳን አስመልክቶ ተሰምቷል። የሃጫሉ ሁንዴሳ ፋውንዴሽን ይቅርታ ጠይቆ ለአንዱዓለም የሰጠውን ሽልማት መንጠቁን አስታውቋል። ይህ ውሳኔ የህብረተሰቡ ድምፅ ያዳመጠና አዎንታዊ ምላሽ እየሰጠ መሆኑንም ብዙዎች ገልጸዋል። የሽልማቱ መነጠቅ ተከትሎ ለቀነኒ ፍትህ የማግኘት ጥያቄዎችም በዚህ ሰዓት በህብረተሰቡ ዘንድ ዳግም እያየሉ መጥተዋል። የመርማሪ አካላት ምርመራውንና ክሱን በድጋሚ እንዳዩትም በርካቶች ጥሪ እያቀረቡ ይገኛሉ። በተለይም በነፍስ ማጥፋት ወንጀል ብቻ ሳይሆን የቤት ውስጥ ጥቃትንም ጨምሮ ሁሉንም ገጽታዎች ማካተትም እንዳለበትም ተጠቁሟል። ለተጨማሪ አዳዲስ መረጃ
እንግዲህ ትላንት ቪዲዮ ባንሰራም ትላንትና እንደዚህ ተብሎ ነበረ። ይህን ቪዲዮ ተመልከቱት እስቲ።
Social media ላይ በሰፊው እየተደረገ ባለው ዘመቻ ምክንያት የቀነኒ ጉዳይ አሁንም ድምፅ እያገኘ መስሏል። በርካቶች በማህበራዊ ሚዲያ ላይ ፍትህ ለቀነኒ የሚሉ ድምፆችን በተለያየ መልኩ እያስተጋቡ እንደሚገኙ ይታወቃል። አሁን ላይ ደግሞ ይህ ጥያቄ ለሀጫሉ ሁንዴሳ award አዘጋጆችም መቅረቡን በተለያዩ ገጾች ላይ ተመልክቻለሁ። በዚህም ታዲያ revoke the award የሚል hashtag ን ተጠቅመው በ24 ሰዓት ውስጥ የሀጫሉ ሁንዴሳ award አዘጋጆችም ከአንዱ ዓለም ጎሳ ጋር ተያይዞ የተሰጡ ሽልማቶችን ማለት ነው ከሱ ጉዳይ ጋር እንደዚሁም ደግሞ ቀነኒ deserve better በሚሉ ጉዳዮች ላይ ምላሹን እንዲሰጥ ጊዜ መስጠታቸውንም ከተለያዩ ሚዲያዎች ላይ እየተመለከትኩ እገኛለሁ። በዚህ ጉዳይ ላይ ታዲያ በርካቶች አሁንም ርብርብ እያደረጉ ይገኛሉ። እንደሚታወቀው ቀነኒ አዱኛ ከሞተች ወራቶች ተቆጥረዋል። እስካሁን ድረስ ታዲያ ስለ እሷ ጉዳይ ይፋዊ የሆኑ ነገሮች ባለመሰማታቸው ብዙዎች ቅሬታ ውስጥ
ትላንትና ይሄ ቪዲዮ ተለቆ ነበር። በ24 ሰዓት ውስጥ ሽልማቱን እንዲነጥቁ challenge ተጀምሮ ነበር ማለት ነው። ይሄ challenge ተሳክቶ ሽልማቱን ከአንዱዓለም ጎሳ ተነጥቋል ማለት ነው። ብዙዎች ደግሞ በዚህ መንገድ ቅሬታቸውን እያቀረቡ ነው የሚገኙት።
አጫሉ ሚስት በአጫሉ ነግደሻል። እውነቱን ልንገርሽ፣ ወደሸው አይደለም። እውነቱን እናገራለሁ። የአጫሉ ሚስት ነግደሽበታል፣ በአጫሉ ስም ከብረሽበታል፣ በጣም ሀብታም ሆነሽበታል። ለአጫሉ አዝነሽ አይደለም። ምክንያቱም ይቺ ጥቁር ልብሷ ምናምን ማስክሽ ናት። አንቺ እውነቱን ልናገር፣ አንቺ ብቻ ሳትሆኚ አጫሉን ብዙዎቹ ነግደውበታል። ልክ ሲሞት ነግዳችሁበታል። እውነቱን ነው የምናገረው። በደንብ ብር በልተሽበታል። ጥቁሩን እስካሁን አዝነሽ አይደለም የምትለብሽው፣ መነገጃ ነው። እንዴት ትሸልሚያለሽ? እንዴት አድርገሽ ነው የሶስት ሴት ልጆች እናት ሆነሽ፣ ያውም የሴት ልጆች እናት ሆነሽ፣ የሶስት ልጆች እናት ሆነሽ ለዘፈን ይሄ ልጅ ምርጥ ዘፈን አለው ብለሽ የምትሸልሚው እንዴት?
እናት አባት እያለቀሱ የልጄን ፍትህ እያሉ እየተናገሩ አንቺ ግን ወጥተሽ ሸለምሽ። ጌታ ልቦና ይስጥሽ። በጣም ያሳዝናል። ይቺ ልጅ አንጀቴን የበላችኝ ልጅ ናት። ብዙ ተብዬባታለሁ። ጭራሽ እናንተ ቤት ጨካኞች መጡ። የሚገርም ነው፣ የሚገርም ነው። ሴት ልጆች ያሉሽ ነገ ሊደርስ ይችላል በሴት ልጆች። እኔ በዚህ ጉዳይ ላይ አያገባኝም ማለት ትችያለሽ፣ ትችያለሽ። እኔ በዚህ ጉዳይ አልገባበትም ማለት ትችያለሽ። እንዴ ጭራሽ የሃጫሉ award ላይ ጌታ ሆይ ድረስ። አጫሉ እኮ በግፍ ተገደለ ተብሎ የተባለበት ነገር ነው ያለው። አጫሉ award ተብሎ የተጀመረው በግፍ ነው የተገደለው ወንድማችን፣ ጀግና ወንድማችን በግፍ የተገደለበት ነገር ነው ተብሎ ነበር የነበረው አይደል እንዴ? ታዲያ በግፍ የተገደለች ልጅ ላይ ለገዳዩ ሽልማት ስታደርጊ ምንም አልተሰማሽም? ምንም አልተሰማሽም? ምንም አይነት ስሜት የለሽም? ምንም አይነት ስሜት የለሽም አይደል? በጣም ያሳዝናል። የዚች ልጅ ጌታ ሆይ ሰው ስትሆኑ በምንም አይነት እምነት ኑሩ፣ ሰውነት ይቀድማል።
እንግዲህ ዮኒ ማኛም ስድቡን እንተወውና አንዳንድ ጥሩ ጥሩ መልእክት አስተላልፈዋል። ለምንድን ነው አንዳንዴ እጅግ የሚያሳዝን ነገር አለ። ፍትህ ለቀነኒ አዱኛ እያሉ ብዙ ሰዎች እንደዚህ ሰላማዊ ሰልፍ እየወጡም ይገኛሉ ማለት ነው።
Hundi keessanuu, all of you, if you believe that Qanani deserves justice, harka keessan ol baasaa mee. Say justice for Qanani. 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 Ulfaadhaa galatoomaa gara ijoollee durbaatti deebisaa gara
እንግዲህ እጅግ በጣም ነው የሚያሳዝነው። ፍትህ ለቀነኒ አዱኛ እንላለን። አሁንም
ይኸውልሽ ቀልዱ ቀልድ ነው። ወላሂ ነው የምልሽ፣ ስርዓትሽን ያዥ። እኔ ከዚህ በላይ አልታገስሽም።
ወላሂ ሊያናድድ አይገባም።
ስርዓትሽን ያዥ።
Normal ነገር ነው።
በኢክራም የተጀመረ ቤት ይገባል። ገባሻ? እኔ አረማመድሽ አልተመቸኝም። ወላሂ ከአሁን በኋላ እኔ የማውቃችሁ አጠገብ ባገኝሽ ወላሂ እጣላሻለሁ።
እንዴ ለምንድን ነው?
በቃ እጣላሻለሁ። ሰማሽኝ?
አንተ ስላወካቸው እኔ ማወቅ የለብኝም።
I don't care about ይሄ ራሱ ማለት ነው በጣም ብዙ ነው። ሚዲያ ላይ ቁጭ ብዬ ከአንቺ ጋር የምለፋለፈው ራሱ በቂ ነው። እኔ የኔ ቤተሰብ አልሐምዱሊላህ ማንም የሚዲያ ሰውም ስላልሆነ ስለማይከተል ነው፣ ስለምነግራቸውም ነው። በቃ እንዲህ ነው እንደዛ ነው እንደዛ ነው ብዬ ስለማስረዳ ነው። ሳይደርሳቸው አይመለከትሽም።
ምን ብለህ አስረዳ? እናትህ
ምን አገባሽ ስለኔ ላይ?
በቃ ለማንኛውም ካስደበረ ወላሂ ይቅርታ አልኩ። ግን የሚያስደብር ነገር አይደለም። የሚያስደብር አልመሰለኝም።
አሁን እኮ አስደበረኝም አላስደበረኝም ላንቺም ነው የምነግርሽ። ከአሁን በኋላ እኔ የማውቀው ጓደኛዬ ጋርም ቢሆን እንድትሄጂ አለበት። እኔ በክብሬ አልደራደርም። ተረዳሽኝ? ሰው አልነካም፣ በክብሬ አልደራደርም። እኔ ጓደኛ ማይኖር ለዛ ገባሻ?
ማንም
ከማንም ጋር መናናቅ አልፈልግም። ልክ ንቀት ሲመጣ ካጠገባቸው ነው የምጠፋው። ገባሻ? ስርዓትሽን አልይዝም ካልሽ ከአንቺ አጠገብ አይደለም ከማንም አጠገብ ጠፍቻለሁ። ወላሂ በስለት አታገኘኝም። እንኳን ቀጥረሽ ደውለሽ የሆነ ቦታ መጥተሽ ምናምን
አይደለም እንድትናደድ አይደለም። እንዲሁ ለጥያቄ ያክል ወላሂ ለጥያቄ ያክል ነው። እንድትናደድ ማለት ለዛ አይደለም። ወላሂ like በስለት ስትል ስለት በቃ አእምሮ ላይ በጣም like አእምሮ ባዶ ስለሆነ ማለት በቃ ንጹህ ስለሆነ በቃ አንዳንድ ስህተቶችን ስንሰማ ቀጥታ እናላለን።
ኧረ ምን ድንቆሮ ናት እቺ። አንቺ ምን የሚወራው አይሰማሽም? ልጅነት ነው ጅልነት ነው አለን ያልሽው? እኔ እኮ እንደዚህ ቀላጅ ምናምን ነው እኮ የምትመስይኝ። ከዛ በኋላ ሄደሽ ደግሞ ትክክለኛ life ላይ ደግሞ ችግር ትፈጥራለሽ። ነገርኩሽ። በኢክራም የጀመርሽው ነገ ቤተሰብ ጋር ይገባል። ልክም ሊሆን አልሆን ስለኔ private part ማንኛውም ሰው እንዲነካ አልፈልግም። ተረዳሽኛ? አጠገብሽ አለው እያወራን ነው። ይሄ ምን ሆነ ያ ምን ሆነ ብለሽ መጠየቅ ትችያለሽ። ገባሽ? ሌላ ሁለተኛ ሰው ጋር ሄደሽ ፍቃድ ምናምን ሲጀመር እኔና አንቺ ብቻ ማለት ነው ምድር ላይ ብንቀር እኔና አንቺ ባልና ሚስት እንኳን ነው። እንኳን ኢክራም ኖረች አልኖረች ስንት ነገር ኢክራም ስንት ነገር ለፍታለች ለኔ፣ ስንት ስንት ነገር አብረን አሳልፈናል።
ለዛ እኮ ነው የሚጨነቅ።
አብረን አሳልፈናል ስንት ነገር፣ በ3 በ4 ዓመት ስንት ታሪኮች አልፈዋል። የምታውቂው ነገር አለ?
ለዛ እኮ ነው እኔ ማቆም ላይ ነው ይችላል።
የምታውቂው ነገር ሳይኖር እንዲህ በ5 በ6 ቀን ሄደሽ እሷ በቀልሽልኝ ምናምን የምትይው።
እንግዲህ እዚህ ጋር እንደሰማችሁት ኢሳምና ፋኪ ማለት ትባለው እንግዲህ እዚህ ጋር ግን እኮ ለድራማም ሊሆን ስለሚችል ያው ብዙም ባናወራበት ጥሩ ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ሀሳብ አስተያየታችሁን comment ላይ ማስቀመጣችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።